እስኪ በቅርቡ በተደረገ የቦክስ ውድድር የሰፈር ውስጥ ቦክስ ማን እንዳሸነፈም ይነግሩናል። ሀሳቡ ግን ደስ ይላል። ወደዚህ ጋብዛችኋለሁ። የመሳለሚያ ልጆች ናቸው። ዲዴሮ ቦክስ አዘጋጁንና ማኦን ሞቅ አድርጋችሁ ተቀበሏቸው። አዎ፣ ድጋፍ እንዴት ነው? ድጋፍ ድጋፍ። አዎ፣ ሰላም ነው፣ ሁሉ ነገር okay ነው አይደለ?
ሰላም ነው፣ ግን አልበቃኝም። አልበቃኝም አለ። በእጅ ሊያልፍ ነው መሰለኝ።
በእጁ ለመሞት ተዘጋጅተሃል እንዴ?
አይ እንደዛ ሳይሆን እኔ አሸንፈዋለሁ። የዛኔ ከኔ ችግር የእሱ ይብሳል።
አዎ፣ ሲጀምር ዲዴሮ ምንድን ነው የስሙ ትርጉም አልገባኝም።
የሆነች ኮሎምቢያ ውስጥ የማፊያዎች ከተማ አለ። በዛ ስም የሆነ ሰው እንትን ሲለኝ ዲዴሮ ብሎ አወጣልኝ።
ፊልም ላይ ነው።
ፊልም ላይ ነው። ዲዴሮ ብሎ አወጣልኝ። ከዛ በኋላ በቃ
በዛው ዲዴሮ ወይ ዲዲየር ቢሆን ድሮጎባ ይሆን ነበር። ያን ዲዴሮ ነው። አዎ፣ ማኦ ማኦ ራሱ ቦክሱ በግልምጫ ቢሆን ሰው ትገላለህ። ራሱ እንዴ በዚህ በነገራችን ላይ ቀጠነ እንጂ ሜይዌዘርን ነው የሚመስለው።
ያሰራኝ እሱ ነው።
ሜይዌዘርን ያሰራ። ስለዚህ ሁለታችሁም የቤት ኪራዩ ችግር ያንተ ነው። የቤት ኪራይ የስንት ወር ነበረብህ?
የሁለት ወር።
በወር ስንት ነው የምትከፍለው?
2000 ብር።
2000 ብር። ይሄን ቁጭ ብለህ ስታስብ የቤት ኪራዩ ዕዳ እየጨመረ ሲመጣ እሱም ደግሞ በአጋጣሚ የስልክ ዕዳ ነበረበት። የቦክስ ሀሳቡን ተፋልመን ሰዎችን ገንዘብ ከፍለው ገብተው ውድድሩን ቢያዩ የአንዱ ችግር ይፈታል የሚለውን ሀሳብ ማን ያመጣው?
ሁለቱ ናቸው፣ ጓደኛሞች ናቸው። አብረው ነው የሚውሉት።
ግን አይመስሉም። Size ላይ ለማለት ነው።
ሁለቱም ያው ኪሏቸው እኩል ነው፣ የቁመት ነው እንጂ።
ስንት ኪሎ ነው?
26 ነው።
26።
ምናልባት አሁን ከጨመረ አላውቅም እንጂ ከቦክሱ በኋላ፣ ከቦክሱ በፊት 26 ነበር።
አሁን እያልከኝ ያለው እብጠት ኪሎ ይጨምራል ነው?
እንደዛ ነው መሰለኝ። ብዙ የጓጎሉ ቦታዎች አሉት።
የጓጎሉ ቦታዎች አሉ። አዎ። አሁንም ግን አልወጣልህም አይደል?
አዎ፣ እኔ ያው አሳሳቢ ነው የቤት ኪራዩ። እዛ ሸሉኝ እዛ እሱ ጋር ባድር ይሻላል ተደብቄው፣ ልጁን ተደብቄ።
ስለዚህ ውድድሩ ሀሳብ ሲመጣ አንተ አስተባበርክ።
አዎ፣ እነሱ ሲማከሩ ያው እንዴት ነው ስፖንሰር የሚሆነን ሰውና የዚህን ችግራችንን የምንወጣበትን መንገድ ሲሉኝ ከሰፈር ልጆች ጋር ተነጋገርንና በቃ ውድድሩ ይደረግ፣ እኛ የምንሸፍነውን አዋተን እንሸፍናለን ተባባልን። ከዛው ዘንድ ባለፈው ሳምንት ነበረ ጓደኛችን ያልመጣም ነበር በአጋጣሚ። እሱ ሲመጣ ውጭ ሄዶ ነበር። እሱ ሲመጣ በበለጠ coordinate ተደርጎ ይዘጋጃል ተባለና ያው እናቶቹም ትኬቱን ቆረጡ። 20 ትኬት አሳትመው ነበር።
ፖስተር ሁሉ ተለጠፈ፣
Banner ተሰራ። በቅዳሜውን በሞንታርቦ የዞሩ 5 ሰዓት ቀረው፣ 4 ሰዓት ቀረው፣ 3 ሰዓት ቀረው አዎ እየተባለ advert ተሰራ።
Count down ይደረጋል ወደታች። ማን የበለጠ ደጋፊ ነበረው በውድድሩ ላይ?
በውድድሩ ላይ
እስኪ ቆይ፣ ዲዴሮ የምትሉ እስኪ። አፈጠጠባችሁ።
ማኦ
ማኦን የምትሉ የቅድሞቹ ፈርተው ነው ይመስሉት ለአንተ የጮሁት እንጂ የሁለታችሁም እኩል ነው የደጋፊው ስሜት። እ? ካሁን በፊት ቦክስ ሞክረህ ታውቃለህ?
ባልሞክር እንዲሆናል።
አዎ። ተደባድበህ ታውቃለህ?
አዎ።
ተደባድበህ ታውቃለህ?
አዎ።
እኔ ግን የሰማሁት የውድድሩ ዕለት ነው ጓንት እጅ ላይ የገባውን የሰማሁት።
በውድድር ሳይሆን የተደባደብኩት ያው ዝም ብሎ ማህበራዊ ሰው ከሰው ጋር ይጋጫል።
አዎ።
እንደዛ ነው እንጂ
ለውድድር ተጠቅመህ ታውቃለህ? በውድድር ደረጃ ቦክሰኛ ሆነህ አታውቅም።
የመጀመሪያ ነው።
ካሁን በኋላ
ችግር ነው ቦክሰኛ ያደረገ። እስኪ ዲዴሮ እስኪ የሆነ ሶስት መስመር እስኪ ስለ ሶስት መስመሩን አንዴ እስኪ ካሜራማኑ በደንብ ይኸው ያዘውልኝ። ይሄ ሶስት መስመር በምክንያት ነው ብለውኛል። ምንድን ነው?
አዎ፣ እሱ ሁለት ዙር አስኪዷለሁ ሲል እኔ ደግሞ አንድ ዙር ላይ በሶስት ምት ነው መጥለው።
ግን እኮ እንዳልከው አልሆነም። አንተን የተዘረርከው።
አዎ፣ እኔ ተዘርሬ ሳይሆን በቃ እዛች ጋር የነበረው ነገር የእሱ እኔ እያሳሰበኝ የነበረው የቤት ኪራዩ ነው። በቃ የቤት ኪራዩ ነው ብልጭ የሚልብኝ ለእኔ።
እሱን እንዳከራይ ነበር የምታስበው ስደበድበው ወይስ እንደምን ነበር የምታስበው?
በቃ ring ላይ ስገባ normal ጓንቱን ለብሰን ስንገባ እኔ normal እንደ እንትን ሌላ ሰው ነው።
አሰልጣኝ ነበረ?
አሰልጣኝ
አሰልጣኝ ማለት ማን ነበር ከጀርባ?
አሉ
አሉ አሰልጣኝ።
ማን ነው ያንተ አሰልጣኝ?
እኔ ነበረ ይታገሱ።
ምን አለ ስትገባ? ቴክኒክ ምናምን አላስረዳህም እንዴ?
አስረድቶ።
ምን አለ?
ግባ በቃ ቀኝ ግራ እየሰነዘርክ ሳትጠጋ ቆመ ተጫወት ነው ያለኝ።
ቆመ። አንተ ግን እኮ ቆመ አልተጫወትክም።
እየሮጠ ነው የተጫወተው። እየሮጠ ነው
ለምንድን ነው ቆመ ያልተጫወትከው?
በቃ በሶስት ዙር ለመጣ በሶስት ምት ለመጣል ነው። በዚህ ጋር እንትኗ በሶስት ዙር ለመጣል ብዬ ነው የሄድኩት። ከዛ እሱም ትንሽ እንትና
አሰልጣኝን ጠይቄው ነበረ። እኔ ያልኩት ቆመ ተጫዋች ነው ተጫዋት ነው። ከገባ በኋላ ግን ሰው ስሙን እየጠራ ሲጮህ እንደሰከረ ሰው የሚያደርገውን ማለት ጀመረ ነው የሰማሁት።
ጓንቱን ስትለብስ ትቀየራለህ። እንደ ቫምፓየር ነው።
እኔ ግን በጣም የገረመኝ ለመጀመሪያ ጊዜ ነው የመጀመሪያው የዓለማችን ቦክሰኛ ነው እንደ ሙሽራ ከቤቱ የወጣ።
አዳራሽ አዳራሽ
አዳራሽ ነው። ከአዳራሽ ውስጥ ነው የወጣው። ስትታሽ ነበር አይደለ? ከቦክስ በፊት ማሳጅ ማን ነው የመከረ?
Coach አለኝ።
አዎ።
የሰፈራችን coach አለ፣ ዲኖ ይባላል። ያው አንዳንዴ ምናምን ነገሮች ይነግረኝ ነበር እና ያው ላሸንፍ የበቃሁት ያው እሱ በነገረኝ መሰረት ሄጄ።
አሁን ለምሳሌ እሱ የነገረ ምንድን ነው? እንደገባህ ምን አድርጋለህ?
ዋናው ነገር ትንፋሽ ነው። ትንፋሽ በደንብ ስራ አለኝ። እኔ ደግሞ ውሃ አፌ ላይ ይዤ ምናምን መሮጥ ነበር ትንፋሽ።
ውሃ ባፌ ላይ ይዤ ሮጥ ነበር እንደዚህ ብለህ
ይዤ ለትንፋሽ አሪፍ
ለየት ያለ አሰለጣጠን ነው። ይሄም ጠቅሞሃል ብዬ አስባለሁ። ምክንያቱም ከያዝከው ውሃ ላይ ሲጠማ ትንሽ ትንሽ ትጠጣለህ። ጥሩ ነው እኮ ደስ ይላል። በአጠቃላይ ውድድሩ ላይ ምን ያህል ሰው ተገኘ?
በቁጥር ከ500 ሰው በላይ ነው የነበረው ለመገመት ያህል። ያው ውድድሩ ከነሱ game በፊት ብዙ አዝናኝና ኮሜዲ የሆኑ ውድድሮች ነበሩ። በዚሁም አጋጣሚ ህይወቱን ማለት life ኡን save ያደረገ ሰው ነበረ። ከሚስቱ የተጣላ ጓደኛችን ነበረ። በዚህ አጋጣሚ ወዴት መሄዷ ነው የሚለውን ዘፈን ዘፍኖ ሚስቱ ወዴትም አልሄድም ብላ ወደ ቤቷ ተመለሰች።
ምናልባት ውድድሩ ላይ ይህን ዘፈን ሲያቀነቅነው ፕሮዲውሰሮቹ ቪዲዮ አለ እያሉ ነው እና እስኪ አንድ ቪዲዮ እናሳያለን።
ብዙዎች ተፋቅረው በሚኖሩባት የዘር ችግር፣ የሃይማኖት ልዩነት በሌለባት የምስኪኖች መንደር መሳለሚያ ሁለቱ ወጣቶች የቤት ክራይና የስልክ ዕዳ ቢያስቸግራቸው ለመክፈል በማሰብ የቦክስ ፍልሚያ አዘጋጁ። ከቦክሱ በፊት የተለያየ ትርኢት ነበር። ሁለቱ ቦክሰኞች ከመግባታቸው በፊት በቋፍ የነበረውን ፍቅር በባል በዘፈን ልመና እርቅ ሁሉ ወርዷል። ባል እንዲህ በማለት ቦክሱን ልታይ ለመጣች ሚስቱ አቀነቀነና እርቅ አወረደ።
አመሰግናለሁ። መታሰቢያነቱ ለሚስቴ ይሁን። ወዴት መሄዷ ነው? ወዴት መጓዟ ነው? አረ ወዴት ወዴት መሄዷ ነው? ወዴት መሄዷ ነው? አረ ወዴት ፍቅሬ ጉዞ ጀምራለች መለየት።